በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ የደብራችን የሰበካ ጉባኤ ምክትል ሊቀመንበር ዲያቆን ኢንጂነር ላይከ ሰላም ባሕረአብ ከፍ ያለው፣ የደብራችን ዋና ተቆጣጣሪ ላይከ ወንጌል ቀሲስ ጥላሁን ደሲሳ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን ቀሳውስት፣ ዲያቆናት፣ የተከበራችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ልጆቻችን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? ምስጋና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከተን ከአባትም በላይ ፍጹም የሆነ አባት እግዚአብሔር ለእያንዳንዳችን በዕድሜያችን ላይ እችን ዕለት እችን ሰዓት ጨምሮልን በተለይም ደግሞ በዛሬው ዕለት በዚህ ሰዓት በዚሁ ቅዱስ ስፍራ ተገኝተን ስሙን እንድናመሰግን የፈቀደልን የጠራን የመረጠን ያከበረን አምላካችን እግዚአብሔር የተመሰገነ ይሁን። አምላካችን እግዚአብሔር ለመምህራችን መምህር ጸዳሉ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። በከመ ሰማዕነ ከማሁ ርኢነ፣ እንዳየን እንደሰማን እንደዚሁ አየን በሚል ኃይለ ቃል ተነስተው አስተምረውናልና እኛም እንደዚሁ በሰማነው መሰረት በቃሉ ተለውጠን በጎ ሕሊና በጎ ልቡና ኖሮን ቀና አስተሳሰብ ኖሮን መልካም ስራ ሰርተን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። በዝማሬ ላገለገለን ወንድማችንም ዝማሬ መላእክት ያሰማልን፣ የአገልግሎት ዘመኑን ያርዝምልን። የደብራችን እግዚአብሔር ምስሌነ የሰንበት ትምህርት ቤት ሕፃናት ልጆቻችን እንዴት እንደሚያምሩ አይታችኋል አይደለም? እንዴት እንደሚያገለግሉ። እነዚህ ልጆቻችሁን አበባዎቻችሁን በጋራ ልንንከባከባቸው ይገባል። እዚህ ላይ ነው መሰራት ያለበት። በቤተ ክርስቲያን ውስጥ ያደጉ ሕፃናት ምንጊዜም መንገዳቸው የተስተካከለ ነው። አንድም ልጅ በቤተ ክርስቲያን አድጎ ጠማማ መንገድ ውስጥ የገባ የለም። ከጊዜ በኋላ መጥተው ገብተው ግን ብዙም ስር ስለሌላቸው የወጡ ግን ብዙዎች ናቸው። በእነዚህ ዕድሜ ቤተ ክርስቲያን ውስጥ ያደጉ የትም ንቅንቅ አይሉ። እንዳልኳቸው ከጊዜ በኋላ ዩኒፎርም ለብሰው እዚህ ሲዘምሩ አይተው ጓደኞቻቸውን እዚህ ሲያዩ ከጊዜ በኋላ ይመጡና በወረት ወረተኞች ናቸውና መጥተው አይቆዩም። ሌላውንም በክለው ሌላውንም ይዘው ለመሄድ የሚያስቡ ሰዎች አሉና ልጆቻችንን ልንጠብቅና ልንንከባከብ ይገባናል። የዕለቱን ትምህርት በሚገባ ተምረናል። መልእክቶችን ብቻ እናስተላልፍና መርሃ ግብራችንን እናጠቃልላለን። ቅድም ላይ ከወንጌል የደብራችን ዋና ተቆጣጣሪ እንደተናገሩት እኔም ደግሜ በዚያ ላይ መልእክት ላስተላልፍ ፈልጋለሁ። እዚህ አካባቢ ላይ የነበሩ ዛፎች ነበሩ፣ ሁላችሁ ታውቃላችሁ። ቦታውን ለማጽዳትና ሰፋ ለማድረግ ሲባል እነዛ አንስተናቸዋል። ብዙም ደግሞ ያው ለጥላነት ያገለግላሉ እንጂ እንደዚህ እንደ ዋርካውና እንደ ወይራው እድሜም የላቸውም። አደጋም ሊያስከትሉ ስለሚችሉ በጣም ቁመታቸው ረጅም ስለሆነ ባህር ዛፍና አንድ የበረሃ ዛፍ ነው ያለው። ያንን እንግዲህ አስወግደናል። በእነዚህ ምትክ ግን ቦታ መርጠን ባሉን ቦታ ላይ አልፎ አልፎ ልክ እንደዚሁ አንድ እዚህ ጋር እዚህ ጋር የሆነ ቦታ እንደዚህ ነገር በርቀት ዛፎችን ለመትከል አስበናል። እንግዲህ አንድ ዛፍ መትከል ማለት አንድ ቤተክርስቲያን መትከል ማለት ነው። መታሰቢያ ነው፣ ማስታወሻ ነው፣ የምንንከባከበው ልክ እንደ ልጃችን እንደ ልጆቻችን እንደምናየው። ስለዚህ እኔ ባህር ዛፍ አይደለም የምጠይቃችሁ፣ ጽድም አይደለም። ይህ ቦታ ገዳም ነው የሚሆነው። በእርግጠኝነት እድሜና ጤና ይስጣችሁ። አሁንም እያየነው ያለው መልካም ነገር ነው። ወደፊትም ደግሞ ብዙ ነገር እናያለን።
ጸጥ ያለ የጸሎት ቦታ ነው። የአእምሮ ማደሻ ቦታ ነው። ጫጫታ፣ ሁከት የለም። ጸሎት ለሚጸልይ ሰው፣ ወደፊት ሱባኤ እዚህ ለሚገባ ሰው እግዚአብሔር ይመስገን ያው መጠለያም እየሰራን ነውና ሲያልቅ ሱባኤ መያዝ የምንፈልግ እዚሁ እየመጣን በ16ም አብይ ጾም መተን እዚህ ሱባኤ መያዝ ጸሎት መያዝ እንችላለን። የመኪና ጩኸት የለም፣ የሌላ ይሄ የሚረብሽ ነገር የለም። ከኋላ በኩልም ስታዩት ስላልጸዳ ስላልተሰራበት ነው እንጂ በቂ ቦታ አለ። በታች ስታዩት ወንዙ አገልግሎት መስጠት የሚችል ነው። እኛ ሁልጊዜ ሜዳ ፈልገን ነው፣ ሜዳ ላይ ነው ስራ የምንሰራው። ወንዙ ላይ ስለምን አንሰራም? በሌላው ዓለም እኮ ስናይ በአንዳንድ ነገር ወንዙ ላይ ሌላ እየሰሩ ነው። ከምድርም ከፍ ብሎ ሰማይ ላይ ሌላ ነገር እየተሰራ ነው። እኛ ግን መሬት ላይ እንኳን መስራት አልቻልንምና ይህ ቦታ ሰፊ ቦታ ነው፣ ገዳም የሚሆን ነው። አባቶች መነኮሳት፣ መነኮሳይት ሴቶችን መጥተው በዚህ ቦታ ለሀገር የሚጸልዩበት ቦታ ነውና ይህንን ለማስተካከል እያንዳንዳችን ስራ ልንሰራ ይገባል። ስለዚህ ዛፍ ያስፈልጋል ብለናል። ባህር ዛፍና ይሄ ጽድ አይደለም። ማንጎ ዛፍ፣ አቮካዶ ዛፍ፣ የብርቱካን የሎሚ ዛፍ። ምን ነው ቅር አላችሁ? ወደሚበላው ነገር ትኩረት ስላደረግ አይሻልም? የሀገር ባህር ዛፍ እንትን ከማድረግ ቤተክርስቲያን አካባቢ ገዳም ነው ብያቸዋለሁ። ወደፊት እንግዲህ እግዚአብሔር ጸጋውን ያበዛላቸው የዚህ እድል ተጠቃሚ የሚሆኑ አባቶች እና በአባቶች ስለሚሄዱት ይህን ብርቱካን መብላት አለባቸው። የራሳችን ድርሻ አስቀምጠን መሄድ አለብን፣ ስማችን የሚጠራበት። ይህንን ስራ የሰሩ ሰዎች በሕይወትም ካሉ ሕይወታቸውን እግዚአብሔር ይባርክ፣ በኋላ የመንግስቱ ወራሾች ያደርግልን ብለው እንዲመርቁ ጸሎት እንዲያደርጉልን። አሁን የቤተ ክርስቲያን መጀመሪያ መሰረት የጣሉ ሰዎች ይመሰገናሉ። ለዘላለም ያው ነው ስማቸው። መልካም ስራ የሰራ ሰው አይረሳም። ያልሰራ ሰው ግን ምንም ማስታወሻ የለውምና ብርቱካን፣ ማንጎ፣ አቮካዶ፣ ሌሎች ፍሬ የሚሰጡ ከፍ ብለው በጥላነትም የሚያገለግሉ፣ የሚገርም በጥላነትም የሚያገለግሉ በኋላም አድገው ደግሞ ፍሬ የሚሰጡና ከፍሬያቸው የምንመገብ መሆን አለበትና እያመጣችሁ ብቻ ብታነጋግሩን ቦታ እናመቻቻለን። ከፍ ያለ ትንሽ ሳይሆን ከፍ ያለ ውሃም እናጠጣለን። ይህን እንድታደርጉ እንግዲህ መልእክቱ ቀድሞም ተነግሯል። ጽድና ይሄ ባህር ዛፍ ምናምን ሌላ ነገር ፍሬ የማይሰጥ ነገር አሁን ለጊዜው አንፈልግም። ወደፊት ስንፈልግ እነግራችኋለን። የሁላችሁ ፈቃድ ነው። ነገር ግን ይህ ሁሉ ሰው ይዞ ከመጣ ደግሞ ቦታ የለንም። ግን እየጠየቃችሁ ነው። እሺ እሺ በሏ። እንግዲህ ቀድሞ የሚመጣ ሰኞ ማክሰኞ የሚመጣ ሰው የመጀመሪያውን በረከት ፍስ አድርጎ የሚወስደው እሱ ነው። እግዚአብሔር ሁላችንን ይርዳል። በሁለተኛ ያው ቅድም ላይ ከወንጌል ለተናገሩት በዚህ በኩል ብዙ ዋጋ የፈጀ ገንዘብ የፈጀ የሰው ጉልበትም የፈጀ መጠለያ ነበረ። ያንን መጠለያ እንግዲህ አንስተናል። በወቅቱ አገልግሏል። ይህን የሰሩ ሰዎችንም ከፍ ያለ ምስጋና ለእነሱ ይገባልና እልል ብላችሁ አመስግኑልኝ። በእውነት ለአስተባባሪዎችም ምስጋና ይገባቸዋል። እልል ብላችሁ አጨብጭቡልኝ። የሰራ ሰው መመስገን አለበት። ብዙ ጊዜ አገልግሏል። ባለፈው በክረምት በጾመ ማርያም ብዙ ሰው ሲያስቀድስበት እንደነበረ ሰምቻለሁና የተሻለ ነገር ለመስራት ነው። አሁን እኛ ቆርቆሮ አይደለም፣ የተሻለ ነገር ለማስቀመጥ ይህን የመሳሰለ ህንፃ ይነሳል፣ እየተነሳም ነው። ይህን ቤተክርስቲያን ነገር ዋናውን ለመስራት ይህን እናነሳለን እኮ የተሻለ ነገር ለማስቀመጥ። አሁን ቅድም አይታችሁ ከሆነ እናቶች በተለይ አሁን ልታስቆርቡ ስትገቡ ቤተክርስቲያኒቷ ጠበበች። ባለፉት ጊዜያት እንደዚህ አልነበረም። አሁን የሰው ብዛት ሰው ጨመረ። በየጊዜው ሰው እየጨመረ ነው የሚሄደውና ለማስፋፋትና የሰዎችን ፍላጎት ጤናማ የሆነ ደግሞ አየር በመካከላችን እንዲነፍስ ቦታውን ባለበት ጽዱ አድርጎ ሰፋ ሰፋ ማድረግ ተገቢ ነውና መጠለያው ያው ላይ ከወንጌል እንዳሉት ለጊዜው ያሰራችሁና ያስተባበራችሁ ሰዎች በዚያ መልኩ ነበር ያያችሁት። አሁን ደግሞ ይሄኛው ዳር ይዞ እንደዚህ በቁመቱ እንደው ስራው አላለቀም እንጂ እንዲህ ስናየው ደስ ይላል አይደለም? እስቲ እልል ብላችሁ እግዚአብሔርን አመስግኑ። አሁን ፊት ለፊት ሙሉ እኔ ራሱ በጣም ጠግቤያለሁ፣ ረክቻለሁ። ከዚህ በላይ በቃ እሰራለሁ ማለት ነው። እስካሁን እንደውም አልተሰራም። የደብሩ ሰበካ ጉባኤም ከዚህ በላይ አሁን ይሰራል። አሁን እናንተን ብቻ አይደለም ማዶ ላይ አሻግሬ ሳይ መኪናዎች ቆመዋል።
ደስ የሚል ነገር ነው። መኪናም አላየንም ነበረ፣ ቦታውም የተመቻቸም አልነበረም። መኪና ማቆሚያ ቦታ ራሱ አሁን ለበጋ ያገለግላል። ክረምት ላይ ግን እነዚህ መኪኖች አሁን በዚህ ሁኔታ ሊቆሙ አይችሉም። ከወዲሁ መኪና እንዲቆምበት ቀይ አሸዋ ወይም ደግሞ ሌላ ነገር ተመካክረን ልንሰራ ይገባልና ባለመኪኖች ቅድሚያ እንግዲህ የእናንተ ነው። መኪኖቻችሁ በጭቃ እንዳይዋጡ እንዳይቆሽሹ ንጽህናቸው ተጠብቆ ወደ አስፋልት ወደ ቤታቸው እንዲገቡ ባለመኪኖች መልእክቱ ይድረሳችሁ። እኛ እናስተባብራለን። እናንተ ደግሞ ከዛሬ ጀምሮ ክረምቱ እንግዲህ አሁን እየተቃረበ ነው። ከ3 እና ከ4 ወር በኋላ ይመጣልና ልክ እንዳማረባችሁ ጭቃ ሳትነኩ መኪኖቻችሁ በጭቃ ውስጥ ሳይሰምጡ በጥሩ ሁኔታ እግዚአብሔርን አመስግናችሁ ጸልያችሁ እንድትሄዱ መልእክቱ ለሁላችንም ነው። በተለይ ግን ለባለመኪኖች ይሁን እላለሁ። እስኪ ለባለመኪኖች እልል ብላችሁ አጨብጭቡልን። እንኳን ደህና መጣችሁ በሏቸው። እልል በሉና እንኳን ደህና መጣችሁ፣ እንወዳችኋለን። ነገም ኑልን፣ ከጎናችን ሁኑ። እግዚአብሔር ጸጋውን ያበዛላችሁ በኑሮ የተሻለ ኑሮ እየኖራችሁ ያላችሁ ናችሁና አሁን ነው ስራ መስራት። ኑ የበረከት ስራ ስሩልን፣ እኛ የምንገለገልበት አምልኮተ እግዚአብሔርን የምንፈጽምበት ጸጋውን ያበዛላችሁ ሀብቱን የሰጣችሁ ሰዎች ኑ ስሩልን። ይሄ መጠለያውን እየሰሩ ያሉ የተሻለ ኑሮ የሚኖሩ ናቸው። ብሎኬትን የገዙልን፣ ሲሚንቶን የገዙልን የተሻለ ኑሮ የምትኖሩ ናቸው። ይህን ቴራዞ እንዲነጠፍ ያደረጋችሁ የተሻለ ኑሮ የምትኖሩ ናችሁ። እንኳንም እግዚአብሔር ጸጋውን አበዛላችሁ። አሁንም እዚህ ቦታ ላይ ኑና ስራ ስሩ፣ የበረከት ስራ ስሩ። ለስማችሁ መጠሪያ ትልቅ ሐውልት የማይረሳ ሕያውና ዘላለም የሚሆን ነገስታቱን የምናነሳው እኮ ቤተ ክርስቲያን አንጸው ስላለፉ እኮ ነው። የቀድሞቹ እነ ታዕካ ነገሥት በዓታ ለማርያም ቤተ መንግስት ውስጥ ተመልከቱ። እንቁላል የመሰለ ቤተ ክርስቲያን ዘላለም ሲዘከሩ ይኖራሉ። የቀድሞ ነገስታት በቤተ መንግስት ነው የሚኖሩት። ከዚህ በላይ ምንም ነገር አይኖርም። ምን እንፈልጋለን ሳይሉ ቤተ መንግስት ውስጥ ሆነው ያን እንቁላል የመሰለ ያማረ ቤተ መንግስት ቤተ መቅደስ በእመቤታችን ስም ታላላቅ ህንፃዎች ሰርተውን ያስረከቡትና ይኸው ዘላለም እየተጠሩ ይኖራሉ። መኪና ብንገዛ መኪናው እኮ በአንድም በሌላ ይወገዳል። ፎቅም ብንሰራ እኮ እሱም እንደዚሁ ይዘነው የምንሄደው ነገር የለም። ይዘነው ልንሄደው የምንችለው መልካም ስራ ነው። ልጆቻችን የሚወርሱት ሀብት የአባቴ ቤተ መቅደስ አባቴ የሰራው፣ እናቴ ያሰራችው ቤተ መቅደስ አጎቴ ያሰራው ተብሎ ዘላለም ለልጅ ልጅ ለትውልድ ትውልድ የሚተላለፍ ስለሆነ እግዚአብሔር ጸጋውን ያበዛላችሁ። ተባብራችሁ በሀገር ውስጥ ያሉትንም ከሀገር ውጭ ያሉትንም የዘመኑን ቴክኖሎጂ ተጠቅማችሁ ይህ ፎቶግራፍ እያነሳችሁ በቴሌግራም በሚያመቻችሁ ውጭ ላሉት ኢትዮጵያውያን መልካም ስራ ለመስራት ሃይማኖት አይጠይቅም። በዚህ በደቡቡ ብዙዎቻችሁ ታውቃላችሁ። የሙስሊም ማህበረሰብ መስጊድ ሲሰራ የኦርቶዶክስ እምነት ተከታዮች ሄደው በጉልበትም በገንዘብም መስጊድ አብረው ይሰራሉ። የኦርቶዶክስ እምነት ተከታዮችን ቤተ ክርስቲያን ሲሰሩ የሙስሊሙ ማህበረሰብ እንደዚሁ አብሮ ሄዶ ያግዛል። የህዝብ መገልገያ ነዋ። የእምነቱ ተከታይ ባይሆንም በዚያ ቤተ ክርስቲያን የሚገለገለው አምልኮት የሚፈጽመው ወገኑ ነው፣ ኢትዮጵያውያን ናቸው። በመስጊድ ውስጥም የሚገለገሉት ኢትዮጵያዊ ወገኖቻችን ወንድሞቻችን ናቸው። በሃይማኖት ብንለያይ በሀገር ግን አንድ ነንና ልንተጋገዝ ልንተባበር ይገባል። አዲስ አበባ መሀል ላይ መካኒሳ አደባባይ ከ3 ዓመት በላይ ይሄ ቦታ አስቆጥሯል። ለጊዜው በመቃኞነት አገልግሏልና ከዚህ በላይ መቆየት የለበትም። በዚህ አካባቢ ያላችሁ እድርተኞች ብዙ እድሮች አላችሁ፣ ብዙ ማህበራት አላችሁ። በጋራ ይህን ቤተ ክርስቲያን መስራት አለባችሁ። አሁን ጎፋ ኪዳነ ምሕረት ከእናንተ ምንም የሚፈልግ አይደለም። ጎፋ ገብርኤል የለማ ቦታ ነው። አቦ በዚህ በኩል የለማ ቦታ ነው። ብስራተ ገብርኤል የለማ ነው። ቅዱስ ሚካኤልም በዚህ በኩል የለማ ነው። እዚህ መሃል ላይ ብቻውን ዓለምን የፈጠረ ፈጣሪ ዓለማት ቅዱስ እግዚአብሔር የእመቤታችን የቅድስት ድንግል ማርያም ጽላት በዚህ ገብተዋል። ተአምራት እየተሰራ ነው። በጸበሉ ብዙ ሰዎች ተፈውሰዋል፣ እየተፈወሱ ነው። ከአእምሮ በላይ ነው። እዚህ አውደ ምሕረት ላይ ልናቀርባቸው ፈቃደኞች ስላልሆኑ ነው እንጂ እዚህ ራሳቸው ወጥተው ቢናገሩ በእውነት እጅግ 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 ከአእምሮ በላይ ነው። በቅርብ ጊዜ እንኳን እሑድ እሑድ በየሳምንቱና በ13 በ21 የንስሐ ጥምቀት ጸበል ጀምረናል። በዚህ ብዙ ሰዎች እጅግ እድል አግኝተዋል። ዓይናቸው አይ የነበረ ዓይናቸው አይቷል። ጆሮአቸው አልሰማ ይል የነበረ ጆሮአችን ተከፍቶልናል፣ መስማት ችለናል ብለው እየተናገሩ ነው። አሁን አንድ እህታችን እዚህ መካከላችን አለች። ጆሮዬ በፍጹም አይሰማም ነበር፣ ስናገርም ጆሮዬ ስለማይሰማ ሰውም የሚሰማኝ ስለማይመስለኝ ጮክ ብዬ ነበረ የምናገረው። በተከታታይ 2 ሳምንት ጆሮዬ ውስጥ ጸበሉ ገባ። አሁን ግን መስማት ችያለሁ። እልል ብላችሁ እግዚአብሔርን አመስግኑ። መስማት ችያለሁ። አለመስማት በጣም ከባድ እኮ ነው። እግዚአብሔር ጆሮ ሰጥቶ ዓይን ሰጥቶ አለማየት። ባለፈው እዚህ ሴትዮዋን አላያችኋትም? ትልቅ ሴት ናቸው። ጸበሉ ዓይኔ ላይ አርፎ ቤት ስገባ ዓይኔ በራ። አሁን ማንበብ እችላለሁ፣ አሁን መጻፍ እችላለሁ። ዋጋ ስለማይከፈልበት ነው። እኛ መድኃኒት የሚመስለን ዋጋ የሚከፈልበት፣ በከፍተኛ ዋጋ የሚገኝ መድኃኒት ነው መድኃኒት የሚመስለን። ይሄ በስጋም በነፍስም የምንፈወስበት ነው። ስለዚህ እንጠቀምበት፣ ያለ ዋጋ ያለ ድካም። አንተ የዚህ ብሔር ነህ፣ አንተ የዚህ እምነት ተከታይ ነህ። ከእምነቱ ውጭ የሆኑ የሙስሊም ማህበረሰብ አንድ እህታችን በቀደም መታ 500 ብር ደረሰኝ ቆርጣ ነው ሄደችውና የሚገርማችሁ የሙስሊም ማህበረሰብ እምነት ተከታይ ነች። እጅግ በጣም ቤቴ ውስጥ ሰላም የለም፣ ሰላም አጥተናል። ከባለቤቴ ጋር አልስማማ፣ ከልጆቼ ጋር አልስማማ። ባለቤቴ እኔን ሲያየኝ እሳት ይሆናል፣ አውሬ ይሆናል፣ ይቀየርብኛል። የማማክረውን ሰው አጣሁኝ። መስጊድም ሄጄ ሁሌ ጸሎት አረጋለሁ፣ ዱዓ አረጋለሁ አለች። ምንም ያው የነበረው ነው ያለው፣ እየባሰ ነው የሚሄደው። የኦርቶዶክስ እምነት ተከታይ አንዲት ጓደኛ አለችኝ። ቢቸግረኝ ለእሷ ነገርኳት። ነይ ብላኝ ይዛ መጣች። የሙስሊም ልብሷን እንደለበሰች መጣ፣ እዚሁ አገልግሎት አግኝታለች። ወዲያውኑ ጸበል ተጠምቃ ጸበል ተጠምቃ ጸበል ቤቷ ይዛ ሄዳ ባለቤቷን ሳታሳይ ለልጆቿም ሳታሳይ እቺ ክርስቲያን ኦርቶዶክስ እምነት ተከታይ በሰጠቻት አቅጣጫ ቤቷን እየረጨች፣ መኝታ ቤቷን እየረጨች ያ የነበረው ችግር ሁሉ ተወግዶ ዛሬ ውድ ባለቤቴ ውድ እናታችን እያሉ ልጆቼም ትልቅ ክብር ሰጥተውኛል። ቅዱስ እግዚአብሔር አብ አክብሮኛልና የእምነቱ ተከታይ ባልሆንም ምስክርነት መስጠት አለብኝ ብላ መታ ቢሮ አነጋግራኝ 500 ብር ደረሰኝ ቆርጣን ሄደች። እኛ ብሩ አይደለም፣ እግዚአብሔር ይሰራል። ትዳሬ፣ ልጆቼ አሁን የምፈልገው አለች። ባለቤቴ ልቡን ሰብሮልኛል። እናንተ አምላክ አሁንም ልቡን ሰብሮልኝ ልጆቹንም አስተካክሎልኝ እኔን ከተከተሉ የኦርቶዶክስ እምነት ተከታዮች እንሆናለን፣ ጸሎት አድርግልን ብለሃልና እግዚአብሔር ይመስገን። ተአምር እየተሰራ ነው ያለው። እንጠቀምበት፣ እንገልገልበት። ይህን ቦታ እናስውብ፣ እናገልግል ባለን አቅም። ሲሚንቶ ያመጣችሁልን፣ ብሎኬት ያመጣችሁ፣ እንጨት የገዛችሁልን፣ ቴራዞ ያነጠፋችሁ፣ አሸዋ፣ ፊኖ፣ ድንጋይ ያመጣችሁልን ከልብ ከልብ እናመሰግናችኋለን። አሁንም እግዚአብሔር ጸጋውን ያብዛላችሁ። እሺ፣ በመጨረሻ እንግዲህ እዚህ አካባቢ ያለውን ነገር በትንሹም ቢሆን ገፋ ገፋ አድርገን ትንሽ ሰፋ አድርገናል። ያው በዚህ መልኩ እንድንቀመጥ ሆኗል። አሁን ግን ከዚህ ቀጥሎ ደግሞ ወደ ወንዝ ልንገባ ነው። እግዚአብሔር ከወንዝ ያወጣችሁ በሉ በሉ እንጂ ምነው ዝም አላችሁ? ወደ ወንዙ ልንገባ ነው። ወንዝ ውስጥ ገብተን እንዳንቀር ቅዱስ እግዚአብሔር አብ ከኛ ጋር እንዲገባ ሁላችሁም ጸሎት አድርጉ። ይህ ወንዝ በዚህ በኩል ያለው ቀላል ቦታ አይደለም። በጣም ሰፊ ቦታ ነው። ሽታ አለው። ለዓይን እጅግ በጣም የሚቀፍ ነው። ጥቁረቱ በቃ ጥቀርሻ ነው የሚመስለው በእውነት።
ይህ በማይታይበት መልኩ ደረጃውን በጠበቀ በባለሙያ እየተጠና ነውና ስራውም እየተጀመረ ነው ያለው። እንግዲህ ገብተናል። ገብተን ደግሞ አንቀርም። ይዘን የምንወጣው ነገር አለ። ጥሩ መሰረቱ የጸና፣ ይህን ካልሰራን ወደ ዋናው ቤተ ክርስቲያን መሄድ ስለማይቻል፣ ስለዚህ ሁላችሁም ህብረት ያስፈልጋል። እንደ ትናንትናው እስካሁን ስታደርጉት እንደነበረ አቅማችሁ በሚፈቅደው እግዚአብሔር ከሰጣችሁ ጸጋ ላይ እንደው ይጎልብኛል፣ ይጎላል፣ ያንሳል ሳትሉ እንድታግዙ ነው። ድንጋይ እንፈልጋለን። ድንጋይ እኛ ጥሬ ብር አይደለም። ድንጋይ እያመጣችሁ እዚህ ጋር ሜዳው ላይ እንድታራግፉልን ለግንባታ የሚሆን። አሸዋ ያስፈልገናል። አሸዋ አምጥታችሁ ያው ጥሩ አሸዋ እንደዚህ እንድትገለብጡልን እንፈልጋለን። ቆርቆሮ ደግሞ ለጊዜው ያው አልበቃንም፣ የተወሰነ ነው ሰርተን ያለነውና እንግዲህ መጪው ክረምት ነው። ክረምት ሳይደርስ ከወዲሁ መዘጋጀት አለብን። ቅዳሴ የሚያስቀድሱ እዚያ ውስጥ መጠለያ ውስጥ ሆነው እንዲያስቀድሱ፣ ፀሐይ እንዳይመታቸው እናቶቻችን፣ አባቶቻችን፣ ሁላችንንም አሁን በዚህ መልኩ እንደዚህ ስትቀመጡ ፀሐይ ቦታው ማማሩ መጽዳቱ ደስ ብሎናል። ነገር ግን እናንተ ደግሞ ፀሐይ ላይ ሆናችሁ እንትን ስትሉ ትንሽ የሚሰማን ነገር አለና ሁሉም ይስተካከላል። በትዕግስት እንድትቆዩ ነው። እስከዛው ድረስ ግን ምናልባት እንደው ፀሐይ ትንሽ የሚጎዳችሁ ካላችሁ እንደዚሁ ጥላ እንደያዛችሁ ጥላ እየያዛችሁ ብትመጡ ምንም ማለት አይደለም። እንግዲህ እግዚአብሔር ሁላችንን ይርዳን። በጸሎታችሁ አስቡን። ወደ ወንዙ ልንገባ ነው። በሙያችሁ ማገልገል የምትፈልጉ በቀን ስራ፣ ለቀን ሰራተኛ በጣም ብዙ ብር ነው የሚከፈለው። ሙያው ያላችሁ ግንበኞችም ወይ ደግሞ ሸክም ባሬላ መሸከም የምትፈልጉ ጉልበት ያላችሁ ስራው ልክ ሲጀመር እየመጣችሁ እኔ አንድ ቀን ውላለሁ፣ አንድ ቀን 3 ቀን ውላለሁ፣ በጉልበት ያገለግላለሁ ማለት ትችላላችሁ። ተዘጋጁ፣ ራሳችሁን አዘጋጁ። በቃ በቀጥታ ወደ ስራው ልንገባ ነውና በዚህ መልኩ መርሃ ግብራችንን እናጠቃልላለን። ቤተክርስቲያናችሁን ጠብቁ፣ ሀገራችሁን ጠብቁ። ጥምቀታችን ይጠበቅ፣ መስቀላችን ይጠበቅ፣ ማህተማችን ይጠበቅ። በማህተም፣ በመስቀል፣ በጥምቀት፣ በሃይማኖታዊ በዓላችን ፍጹም ፍጹም እንትን ሊኖር አይገባምና ጠንክረን በርተን እንስራ። ለጸሎት እንነሳ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን እዚህ ያደረሰን ይህንን ያሳየን ይህንን ስራ ያከናወነ ፈቃዱ የሆነ ቅዱስ እግዚአብሔር አብ የተመሰገነ ይሁን። ቤታችሁን እግዚአብሔር ይባርክላችሁ፣ የልቦናችሁን በጎ ሐሳብ ሁሉ ይፈጽምላችሁ። አሁን ሁላችሁም መገፋፋት እንዳይኖር ኪሳችሁን ጠብቁ፣ ቦርሳችሁን ጠብቁ። ጸሎት ካደረግን በኋላ የጸበሉ መርሃ ግብር እንጀምራለንና መገፋፋት እንዳይኖር እናቶችንም እንዳትገፉ እንዳይወድቁብን ለማለት ነው። እንግዲህ ለልማቱ የሚሆን የቻላችሁትን እዚህ ጋር ምንጣፍ ተነጥፏል። የቻላችሁትን ሳትጨናነቁ በአቦ በሥላሴ በገብርኤል አንልም፣ የራሳችሁ ጉዳይ ነው። እዚህ ጋር ማንም ለማኝም የለም ተለማኝም የለም። ለጋራ ምናምን ነው እንዲህ ቁጭ ብድግ የሚባል ነገር የለም። ለጋራ ቤታችን በረከት የምናገኘው እኛ። በረከትን አልፈልግም ይቅርብኝ የሚል አለን አለን? ታሪክ አልስራ የሚል አለን? የለም። ስለዚህ የቻላችሁትን ኪሳችሁ ውስጥ ያለውን ነገር ደግሞ ቅዱስ እግዚአብሔር አብ ይተካላችኋል። ሙዳየ ምጽዋት እዛው አካባቢያችሁም አለ። እሱም ካላላችሁ ደግሞ እዚህ ጋር ምንጣፍ አለ። ይህን እንድታደርጉ ነው። አቤቱ አምላካችን እግዚአብሔር ሆይ ጸሎታችንን፣ መስዋዕታችንን፣ ማዕጠንታችንን፣ ቅዳሴያችንን ተቀብለህ ለሀገራችን፣ ለሕዝባችን፣ ለዓለም ሁሉ ሰላም እንድትሰጥልን እንማጸንሃለን። ለአባቶቻችንና ለእናቶቻችን ረጅም ዕድሜና ጤና እንድትሰጥልን እንማልድሃለን። ለባለትዳሮችም ፍጹም ፍቅርን በረከትን አብዝተህ እንድትሰጥልን እንማልድሃለን። በትዳር ውስጥ ሆነው ልጆች ለሌላቸው በሀገር ውስጥም ከሀገር ውጭም ያሉትን በጸሎታችሁ አስቡን፣ አትርሱ። አስወግደህ በስራቸው ውጤታማ እንዲሆኑ እንድታደርግልን ለምንሃለን። ስራ ለሌላቸው ወገኖቻችን ምቀኛውን፣ ተንኮለኛውን፣ ሸረኛውን፣ ዓይነ ጥላውን ሁሉ ግፍፍ አድርገህ ከፊታቸው አስወግደህልን ውለው የሚገቡበት ስራ እንድትሰጥልን እንማጸንሃለን። የነገ አገር ተረካቢ ክርስቲያን በእውነት በአሁን ሰዓት ምን እናድርግ፣ ምን እናግዛችሁ እያሉ በባንክም ገንዘብ እያስገቡልን ያሉትና ማህበራቱንም እድሮችንም ሁሉ ይባርክልን። ኢትዮጵያውያን ወገኖቻችንን ሁሉ ፈጣሪ ይጠብቅልን፣ ጋሻ መከታ ይሁነን። የሁላችንንም መጨረሻችን እንዲያሳምርልን። አባታችን ሆይ።
በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል።
አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ አስተስርይልን ለዘላለሙ።
አቤቱ ሕዝብህን አድን፣ ርስትህን ኢትዮጵያን ባርክ። አቤቱ ሕዝብህን አድን፣ ርስትህን ኢትዮጵያን ባርክ። አቤቱ ሕዝብህን አድን፣ ርስትህን ኢትዮጵያን ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ የዋጀሃት ቤዛም የሆንካት ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን ከሩቅም ከቅርብም መጥታችሁ የተሰበሰባችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት የሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና እትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበለን፣ በሚመጣውም እንዲጠብቀን ለዘላለሙ እግዚኦ። ባለፈው ይቅር ይበለን፣ በሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ፍቅርና አንድነት፣ የእመቤታችን የቅድስት ቅዱሳን መላእክት ምልጃና ተራዳኢነት፣ የእግዚአብሔር ቸርነት ጠብን ጋራ ይሁን። ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ያክብር።